አሰጋገዳቸውን ስርዓታቸውን የሚያስተምሩበት አጋጣሚ ነበራቸው እና ካስተማሩ በኋላ ሶሉ ከማ ረአይቱሙኒ ኡሶሊ ይላሉ። ወደ ሐጅም ስንመጣ እንደዚሁ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ የሐጅ ስርዓታቸውን በሙሉ ካስተማሩና ካሳዩ በኋላ ኹዙ ዐኒ መናሲከኩም፣ የኔን ሐጅ አይነት አደራረግ ሐጅ ያደረግኩትን አይነት ስርዓት ተከትላችሁ በዚህ አይነት መልኩ ሐጅ አድርጉ ይላሉ ማለት ነው። ጾሙም ታዲያ ከዚህ የተለየ አይደለም። ለዚህ ነው ሶሓቦች ሪድዋኑላሂ ዐለይሂም ነቢያችን ዓለይሂ ሰላቱ ወሰላም ስለሚከተሉና ይህንን ምስጢር ስለሚያውቁ በጾም እጅግ በጣም የነቢያችን ዓለይሂ ሰላቱ ወሰላም አይነት ጾም ለመጾም እጅግ በጣም ይጥሩና ይታገሉ ነበር። ይህንን የሚጠቁመው አንድ ቡኻሪ ሙስሊም የዘገቡት ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም እንደሚታወቀው ጾም ሲጾሙ ይሄ ራሳቸው መለያ ነው። ቀኑን ከሌሊት በመቀጠል ብዙ ቀናቶችን ከሌሊት ጋር ቀጥለው ዊሷል አድርገው ይጾሙ ነበር። ይህ አላህ Subhanahu Wa Ta'ala የሰጣቸው የነቢያችን ዓለይሂ ሰላቱ ወሰላም መለያ ብቻ ነው። ይሁን እንጂ ሶሐቦች ይህንን የነቢያችንን አጿጿም ሲመለከቱ የእሳቸውን አይነት ጾም መጾም አለብን ብለው ስለሚያስቡና ስለሚያምኑ እሳቸውም ቀንን ከሌሊት ጋር በመቀጠል መጾም ጀመሩ። ሶሐቦች ተመልከት፣ ለነቢያችን ዓለይሂ ሰላቱ ወሰላም የነቢያችንን ዒባዳ ተከትለው ፈለጋቸውን ተከትለው እያንዳንዷን ነገር እሳቸው የሰሩትን ዒባዳ ለመስራት ያላቸውን ጉጉት የሚጠቁም ሐዲስ ነው። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ይህ የእሳቸው ብቻ መለያ አላህ የሰጣቸው መለያ ስለሆነ ከለከሏቸው። ላ ትዋሲሉ አሉ። ጾምን ስትጾሙ ፀሐይ እስከምትገባበት ድረስ ብቻ መጾም ይኖርባቸዋል፣ ሌሊቱን አትቀጥሉ አሏቸው። ይህንን እያሏቸው አንድ ሶሐቢ ተነሳና ጥያቄ ያቀረበላቸው። የሚያጅብ ነገር ምን አይነት ጉጉት እንዳደረባቸው የነቢያችን ዓለይሂ ሰላቱ ወሰላም ጾም ለመከታተል ማለት ነው። فقام رجل من المسلمين፣ አቡ ሁረይራ እንደዘገቡት ቡኻሪ ሙስሊም በዘገቡት ሐዲስ فقام رجل من المسلمين فقال فإنك تواصل يا رسول الله፣ እርስዎ እኮ ቀንን ከሌሊት ቀጥለው ይሰግዳሉ ይጾማሉ። ስለዚህ ለምንድን ነው እኛ የምንከለከለው? የእርስዎን አይነት ጾም መጾም እንፈልጋለን ብለው መማጎት ጀመሩ። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ይህ የእሳቸው ብቻ መለያ እንደሆነ ሲገልጹላቸው ወአይኩም ሚስሊ አሉ፣ እንደኔ የሆነ ከውስጣችሁ ማን አለና አሉ። ፈኢኒ አቢቱ ዩጥዒሙኒ ረቢ ወየስቂን፣ እኔ እኮ ጌታዬ አላህ Subhanahu Wa Ta'ala ሲመግበኝና ሲያጠጣኝ ነው የማድረው አሉ። ለየት ያለ ከአላህ ዘንድ Subhanahu Wa Ta'ala ኃይል የሚሰጣቸው ምግብ አለ፣ power የሚሰጥ ማለት ነው።
energy power የሚሰጣቸው
ይህ ደግሞ ከእናንተ ዘንድ የለም እያሏቸው ነው። ይሄ የኔ መለያ ነው፣ ስለዚህ መጾም የለባቸውም ቀጥላችሁ አሏቸው ማለት ነው። ይህ ከዚህ የምንማረው የነቢያችን ዓለይሂ ሰላቱ ወሰላም ዒባዳ አይነት ተከታትለን መስራት፣ ጾማቸውም እንደዚሁ አላህ Subhanahu Wa Ta'ala ለዚህ ለተከበረው ወር አድርሶናል። የነቢያችን ዓለይሂ ሰላቱ ወሰላም ጾም አይነት መጾም እጅግ ጌታችን አላህ Subhanahu Wa Ta'ala ያዘዘንና አስፈላጊ የሆነ ነጥብ ነው ለማለት
አዎ ቅድም ካነሳኸው ነጥብ ላይ አሁን ያስታወስኩት ነገር ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ያው እኔን ከልጆቻችሁ ከምትወዱት ከማንኛውም ሰው አስበልጣችሁ ካልወደዳችሁኝ አላመናችሁም የሚል ሐዲስ አለ።
አዎ
ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄዶ ያ ረሱላህ ከነፍሴ በኋላ ቀጥሎ እርሶን እወዳለሁ የሚል አይነት ንግግር ተናግሮ ነበር።
ትክክል።
ከዛ ነብዩ ሰለላሁ ዐለይሂ ወሰለም ይህን ንግግር ከተናገሩ ሄደ ዑመር ብን ኸጣብ ረዲየላሁ ዐንሁ። ትንሽ ቁጭ ብዬ አሰብኩኝ አለ። ነፍሴ ነች ወደ እኔ የምትበልጠውና የምትሻለው ወይስ ረሱሉ ሰለላሁ ዐለይሂ ወሰለም ናቸው የሚለውን አሰብኩኝ ይላል በውስጤ።
አዎ
የታሪክ ምሁራኖች ሲያስቀምጡ አብዱላህ ብን ዑመር ነበረ ይሄን ነገር ክስተቱ ከተፈጠረ በኋላ ጠይቆ ነው አሰብኩኝ ይላል። ረሱል ሰለላሁ ዐለይሂ ወሰለም እኔ ዘንድ በጣም የተወደዱ ናቸው፣ ያኒ ከኔ ነፍስ የበለጡ ናቸው ወይስ ነፍሴ ከእርሳቸው የበለጠች ናት? የኔ ነፍስ ምንድን ናት የሚለውን ሲያስተነትን ከዛ ምን መጣለት? እኛ ጨለማ ውስጥ ነበርን፣ ያኒ ጅህልና ውስጥ ነበርን። ረሱሉ ሰለላሁ ዐለይሂ ወሰለም መጥቶ ነው ከዛ ከኩፍር ጨለማ ውስጥ አውጥቶን ወደዚህ ወደ እስልምና ብርሃን ያወጡን። እናም ነብዩ ሰለላሁ ዐለይሂ ወሰለም ትልቅ የሆነ ትሩፋት አላቸው። ከአላህም ስብሐነሁ ወተዓላ የተሰጣቸው ብዙ ነገሮች አላቸው እና እንዴት ነው ነፍሴ እኔ ከእርሳቸው አስበልጬ ልወድ የምችለው በሚል ተመልሰው ከዛ በኋላ ረሱሉን ሰለላሁ ዐለይሂ ወሰለም እርሶ እኔ ዘንድ ከነፍሴም በላይ ተወዳጅ ነው አላቸው።
የሚበልጠው
ረሱሉ ሰለላሁ ዐለይሂ ወሰለም ከዛ አልአን ያ ዑመር አሉት።
አልአና ያ ዑመር አይ ወላሂ
እናም ረሱሉን ሰለላሁ ዐለይሂ ወሰለም መከተል ላይ ቅድም የረሱል ሰለላሁ ዐለይሂ ወሰለም መውደድ የሚለው ጉዳይ ላይ ነው። ጠብዓን አላህም ሱብሓነሁ ወተዓላ ቁርአን ላይ ቃል ገብቶ ቃል ምንድነው ተናግሯል፣ ያለውን ሁኔታ ገልጾልናል። ወኢነከ ለዐላ ኹሉቂን ዐዚም፣ በጣም ትልቅ የተከበረ የሆነ ስርዓት ላይ ናት ብሏቸዋል ረሱሉን ሰለላሁ ዐለይሂ ወሰለም።
ሁሉቂን ዐዚም። አዎ አመስግኗቸዋል። አዎ
ኢደን ስለዚህ እርሳቸውን መከተል የእርሳቸውን ሁኔታ ማወቅም በጣም ወሳኝነት ያለው ነገር ነው።
ትክክል።
እስቲ ጾማቸው እንዴት ነበረ? እስቲ ስሑር ጀምረን ከዛ በኋላ ቀናቸውን በምን አይነት መልኩ ነው እስቲ ረመዳን ሲያሳልፉ የነበሩት በተወሰነ መልኩ?
አዎ የነቢያችን ዓለይሂ ሰላቱ ወሰላም ያጿጿም ስነ ስርዓትና ደንብ እንትን ለማለት ለመጀመር በመጀመሪያ ከረመዳን በፊት ከሚያደርጉት ዝግጅት ብንጀምረው እጅግ በጣም ጠቃሚ ነው።
طيب ሰለላሁ ዐለይሂ ወሰለም
ነቢያችን ዓለይሂ ሰላቱ ወሰላም አመት እስከ አመት ጌታቸውን ዓለይሂ ሰላቱ ወሰላም የሚገዙና 11ዱንም ወራት በየጊዜው የሚጾሙ ነበሩ። አይሻ ረዲየላሁ ዐንሃ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የሱሙ ሐታ ነቁሉ ላ ይፍጢር ትላለች።
ሰለላሁ ዐለይሂ ወሰለም
ነቢያችን ዓለይሂ ሰላቱ ወሰላም አያፈጥሩም ብለን በምንገምትበት ሰዓት ጾመኛ ናቸው ብለን ስንገምት ጾመው እናገኛቸዋለን ትላለች። ያፈጥራሉ ብለን ደግሞ ስንገምት አፍጥረው እናገኛቸዋለን ትላለች።
ጾመኛ ሆነው
ከዚህ የምንረዳው ነቢያችን ዓለይሂ ሰላቱ ወሰላም አመት እስከ አመት ያልጾሙበት ወራት የለም ማለት ነው።
ጊዜያት ያኔ አልፎ አልፎ ቢያፈጥሩም ልክ በሌላ ሐዲስ እንዳሉት እኒ አሱም ወአፍጥር እንዳሉት አስሐቢ
አልፎ አልፎ ቢያፈጥሩም ኢኒ አሱሙ ወኡፍጢር እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም ይጾሙ ነበር።
ሰለላሁ ዐለይሂ ወሰለም
ለረመዳን ግን ያላቸው ይሄ ሁሉ ዒባዳ እያደረጉ ይህን ሁሉ ነቢያችን ዓለይሂ ሰላቱ ወሰላም በሌሊት እግራቸው እስከሚነፋና እስከሚሰነጣጠቅ ድረስ እየቆሙ ለረመዳን ልዩ ዝግጅት ያደርጉ ነበረ። የመጀመሪያው ዝግጅታቸው የሻዕባን ወር ሲመጣ የሻዕባንን ወር መጾም ነበረ። አይሻ ረዲየላሁ ዐንሃ በዘገበችው ቡኻሪ ሙስሊም በዘገቡት ሐዲስ ካነ ረሱሉላህ ማ ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም ፊ ሰውሚን አክሰረ ሚንሁ ፊ ሻዕባን፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እንደ ሻዕባን በብዛት የሚጾሙት ወር አላየሁም ትላለች።
ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም
በአብዛኛው የሚጾሙት ወር የሻዕባን ወር ነበር ትላለች።
ሸባን ወር ነው
በሌላ ሐዲሷ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የሱሙ ሻዕባነ ኩለሁ ኢላ ቀሊላ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሻዕባንን ወር በሙሉ ጥቂት ቀናቶች ሲቀሩ ይጾሙ፣ ብዙዎቹን ይጾሙ ነበር።
ሰለላሁ ዐለይሂ ወሰለም እንጂ ብዙዎቹን ይጾማሉ።
እዚህ ላይ ይህን ሐዲስ ሲያብራሩልን ዑለማዎቻችን ምን ይላሉ? ሶላት አምስት አውቃት ሶላት ከአምስት አውቃት ሶላት በፊት ሱና የሚሰገዱ ለዝግጅት ለፈርዱ ሶላት ዝግጅት የሚሆን ሱና እንደሚሰገድ ሁሉ ነቢያችንም ዓለይሂ ሰላቱ ወሰላም ለረመዳን ዝግጅት ለማድረግ ቀብልያ እንደሚሰገደው ሻዕባንን ቀደም ብለው ለመዘጋጀት ይጾሙ ነበር ይላሉ ማለት ነው።
ቀብልያ ጾም ይጾማሉ።
እና ይሄ የመጀመሪያው ነቢያችንን ዓለይሂ ሰላቱ ወሰላም አርአያ የምናደርግባቸው
ትልቁ ስራ ነው።
ስራቸውና እንደዚሁ ከረመዳን በፊት የነበራቸው ሐል ነው። ሁለተኛው ረመዳን እየቀረበ ሲመጣ ነቢያችን ዓለይሂ ሰላቱ ወሰላም ሶሐቦቻቸውን
ሰለላሁ ዐለይሂ ወሰለም ያበስሯቸው
በተከበረው ወር በመቅረቡ ያበስሯቸው ነበረ። የዚህን ወር ታላቅነትና የዚህን ወር መለያ የተለያዩ መለያዎችን እየገለጹ እንዲዘጋጁ ያደርጓቸው ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በዘገቡት ሐዲስ አሁንም በአቡ ሁረይራ አማካኝነት እንደዚህ ይሏቸው ነበረ። ቀድ ጃአኩም ረመዳን፣ የረመዳን ወር መጣላችሁ እያሉ ያበስሯቸው ነበረ። ሸህሩ ሙባረክ፣ ይህ ወር እጅግ በጣም የተባረከ ወር ነው፣ ኸይሩ የበዛበት፣ አላህ ስብሓነሁ ወተዓላ በዚህ ወር ውስጥ የተለያዩ ዒባዳዎችን መድቦ የተለያዩ ሽልማቶችንና አጅሮችን የሚያስገኝበት ወር ስለሆነ ሸህሩን ሙባረክ አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጾም ወር ነው፣ የምህረት ወር ነው፣ የመግፊራ ወር ነው፣ የሶላት ወር ነው፣ የዱዓ ወር ነው። ብዙ ወደፊት ኢንሻአላህ እንጠቅሳቸዋለን። ብዙ ዒባዳዎች የሚሰራበት ወር ስለሆነ ያበስሯቸው ነበረ፣ እንዲዘጋጁ ያደርጓቸው ነበረ። ኢፍተረደ ላሁ ዐለይኩም ሲያመሁ፣ ይህ የዚህን ወር ጾም በግደታነት ጌታችሁ አላህ ስብሓነሁ ወተዓላ ጽፎባችኋል። ፊህ ቱፍተሑ አብዋቡል ጀና፣ በዚህ ወር ውስጥ አላህ ስብሓነሁ ወተዓላ የጀነትን በሮች የሚከፍትበት ወር ነው።
የሰማያት በሮችም እንደሚከፈቱ በሌላ ሐዲስም
ወቱግለቁ ፊህ አብዋቡል ጀሒም፣ የእሳት በሮችም እንደዚሁ ይዘጋሉ። ወቱገሉ ፊህ ሸያጢን፣ ሰይጣናቶች እንደዚሁ ይታሰራሉ። ፊህ ለይለቱን ሂየ ኸይሩ ሚን አልፍ ሸህር፣ በዚህ ወር ውስጥ ከ1000 ወር የምትበልጥ አንዲት ሌሊት አለች ይላሉ። መን ሑሪመሃ ፈቀድ ሑሪመ አልኸይር፣ የዚህችን ሌሊት ኸይር ሰርቶ ይህችን ሌሊት ህያው አድርጎ ምህረት ማግኘት ያልቻለ ሰው፣ የዚህችን ሌሊት አጅርና ምንዳ በመዘንጋት ያሳለፈ ሰው ኸይር ነገር ሁሉ የተነፈገ ሰው ማለት የተነፈገው ሰው ማለት ያመለጠው ሰው ማለት ይህ ሰው ነው ይላሉ።
ያልታደለ ሰው እውነት ነው፣ አመለጠው፣ ኸይር ነገሮች ሁሉ አመለጠው።
ያስጠነቅቋቸዋል ነቢያችን ዓለይሂ ሰላቱ ወሰላም ገና ቀደም ብለው ያለውን የረመዳንን ፈዳኢል ከዘገቡ ከጠቀሱላቸው በኋላ እንደገና እንዳይዘነጉ በዚህ አይነት መልኩ ያስጠነቅቋቸዋል ማለት ነው።
ሱብሃነላህ። እችንም ሌሊት
በሌላ ሐዲሳቸው ቲርሚዚ በዘገቡት ሐዲስ የዚህን የረመዳን ወር ታላቅነት እንደዚሁ ሶሃቦችን ለማዘጋጀት ትሩፋቱን እየገለጹ እንዲህ ይሏቸው ነበረ። ኢዛ ካነ አወሉ ለይለትን ሚን ረመዳን፣ የረመዳን የመጀመሪያዋ ሌሊት ሲገባ ይሏቸዋል። ይህ እንግዲህ የረመዳን መለያ ብቻ ነው ማለት ነው።
አላሁ አክበር።
ረመዳን አላህ Subhanahu Wa Ta'ala ለረመዳን የሰጠው ልቅናና ክብር ብቻ ነው። የመጀመሪያው የረመዳን ሌሊት ሲገባ ሱፊደት ሸያጢኑ ወመረደቱል ጂን፣ ሰይጣናቶችና ጽንፈኛ የሆኑ አጋንንቶች በሙሉ ይታሰራሉ። አላህ Subhanahu Wa Ta'ala ባሮቹ ሙእሚኖቹ በሸይጣን ሳይፈተኑ ተረጋግተውና ወደ አላህ Subhanahu Wa Ta'ala ተውበት አድርገው ተመልሰው እንዲገዙት በዚህ ወር እንዲገዙት አላህ Subhanahu Wa Ta'ala ፈታኝ የሆነውን ሸይጣንና አጋንንቶችን ያስርበታል ይላሉ።
ልባቸው ለአላህ ያስርላቸው። ይሄ እንግዲህ የመጀመሪያ ሌሊት ላይ ነው። እንግዲህ የሙእሚኖቹን ጉጉት የሙስሊሞቹን ጉጉት ምናልባት አይተናል።
የመጀመሪያ አዎ
ልክ ረመዳን ሊገባ ሲል ያለው ጉጉት ያኒ አንዳንዶቹ ሱብሃንአላህ ያለቅሳሉ። እንደው ምን አለኝ አንድ ጓደኛዬ ባለፈው ልክ ረመዳን አንድ ቀን ያኒ በኋላ እንደሚገባ የመጀመሪያው ቀን ሮብ ነበር የታሰበው። ከዛ ወደ ሐሙስ ሲመጣ በጣም ነው ያዘነው እና በስልክ እያወራን ወላሂ ምን አልሆነም እኮ ረመዳን እኮ አልገባም እና ምን ሆንክ ስለው ረመዳንን ሳንደርስ ይኸው አንድ ቀን ተጨማሪ እኮ መጣ።
ሱብሃንአላህ ሱብሃንአላህ።
ሱብሃንአላህ። እኔ ጉጉቱ የነበረው ናፍቆቱ ሱብሃንአላህ።
አዎ ታላቅ ወር ነው። አይ ወላሂ በጣም
እንግዲህ ይሄ ሙእሚኖች ሙስሊሞች ጋር ያለ ባህሪ ነው። አላህ ሱብሃነሁ ወተዓላ ይስጠን።
አዎ ገኒማ ነዋ። ኡስታዝ አብዱልመናን ረመዳን እኮ ማለት هو غنيمة للمؤمن ይላሉ ነቢያችን ዓለይሂ ሰላቱ ወሰላም።
አላሁ አክበር፣
ለሙእሚን ተዘጋጅቶ እንካ እፈስ ተብሎ የሚሰጥ ገኒማ ነው ይላሉ።
አላሁ አክበር።
እንካ የፈለግከውን ምህረት ትፈልጋለህ፣ መን ቃመ ረመዳን ኢማና ወእሕቲሳባ غفر له ما تقدم من ذنبه، من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه።
መን ሳመ ረመዳን ኢማና አላሁ አክበር።
ዱዓ ትፈልጋለህ፣ ዱዓ አድርገህ እኔ ተቀብዬህ የምትለውን የምትፈልገውን ሁሉ እንዳደርግልህ ትፈልጋለህ። የዱዓ ወር ነው የረመዳን ወር። ነቢያችን ዓለይሂ ሰላቱ ወሰላም ሊኩል ሙስሊሚን ዳዕወቱ ሙስተጃባ ፊ ረመዳን ይላሉ። ለእያንዳንዱ ሙስሊም በረመዳን ወር ውስጥ ተቀባይነት ያለው የማይመለስ ዱዓ ተመድቦለታል ይላሉ። በየቀኑ ዱዓ አድርገህ የምታገኝበት የጠየቅከውን የምታገኝበት እድል ጾመኛ የጾመኛ እንትን ጾሙ ራሱ ነቢያችን አዎ ወአና አጅዚ ቢሂ አዎ ለየት ያለ እንትን ነው ፈዳኢል ነው።
ሱብሃንአላህ። ይሄ ብቻ ጾሙ ራሱ ሐታ አላህ ሱብሓነሁ ወተዓላ ፈኢነሁ ሊ ወአና አጅዚ ቢሂ አለው አላህ ሱብሓነሁ ወተዓላ። ይሄ ራሱ ትልቅ ሽልማት ነው። ሱብሃንአላህ። ናም
እና ከዚህ አንጻር ነው እንግዲህ ጌታችን አላህ Subhanahu Wa Ta'ala የሙስሊሞችን የሙእሚኖችን ቀልብ 11 ወር ሙሉ ያመፀውንና ሲወነጅል የነበረውን ቀልብ የሚያረጥብበት ወር ነው። ምክንያቱም ሰይጣናቶች እንዳሉ ነቢያችን ዓለይሂ ሰላቱ ወሰላም ይታሰራሉ። በዚች ዓለም ታላቁ ፈተና፣ ታላቁ ፈታኝና ሰዎችን የሚያሳስት ቀንደኛ ጠላት ሸይጣን ነው። እንደምታውቀው አለም አዕሀድ ኢለይኩም ያ በኒ አደመ አላ ተዕቡዱ ሸይጣን ኢነሁ ለኩም ዐዱው ሙቢን። ከመጀመሪያ የመጀመሪያው አባታችን ከተፈጠሩበት ቅጽበት ጀምሮ እስካሁን ድረስ ፈተናውን የቀጠለ ጥላታችን ነው። ወደፊትም ይቀጥላል። አላህ Subhanahu Wa Ta'ala ፈተና አድርጎታልና ወጀዐልና በዕደኩም ሊበዕድን ፊትና አተስቢሩን። ይህ አላህ Subhanahu Wa Ta'ala የፈጠረው
ሱነቱል ሐያት፣
አዎ የመፈተኛ ነው። ምክንያቱም ይህች ህይወት የፈተና መድረክ ናት፣ የፈተና አዳራሽ ናት። ከዚህ አንጻር ነው እንግዲህ አላህ Subhanahu Wa Ta'ala በዚህ ረመዳን ወር ውስጥ ሸይጣንን የሚያስርበት ምክንያት ለየት ያለ ለረመዳን ለሚያደርገው ልቅና ነው ማለት ነው። እና ነቢያችን በዚሁ ቲርሚዚ በዘገቡት ሐዲስ صفدت الشياطين ومردة الجن وفتحت أبواب الجنة فلم يغلق منها باب وغلقت أبواب الجحيم فلم يفتح منها باب ونادى مناد ይላሉ። በዚህ ዕለት ረመዳን የመጀመሪያው ሌሊት ሲሆን አሁንም ወናዳ ሙናዲን ተጣሪ ይጣራል አሉ። የሚታወጅ ዓለም አቀፍ የሆነ መግለጫ አለ ማለት ነው። ረመዳን ወር ሲገባ ምን የሚል ነው ያ መግለጫ? ያ አዋጅ ምን የሚል ነው? ያ ባጊየል ኸይሪ አቅቢል፣ አንተ ኸይር የምትፈልግ ሙእሚን ሆይ፣ በአላህ የምታምን 11 ወራት ሙሉ ኸይር መስራት ያቃተህና በተለያየ መልኩ የተዘናጋህ ሙእሚን ሆይ አቅቢል፣ ና መጥቶልሃል። ኸይር ነገር ሰርተህ የፈለግከውን አጅር አላህ Subhanahu Wa Ta'ala እጥፍ ድርብ ያደረገውን አጅር የምታገኝበት ወር መጥቶልሃል። ምክንያቱም ለይለተል ቀድር ብቻ ብንመለከት ኸይሩ ሚን አልፍ ሸህር ያላት አይደለች እንዴ? ከዚህ በላይ ለኸይር ፈላጊ ከዚህ በላይ እንትን ይመጣል እንዴ? በአላህ ሱብሃንአላህ የ1000 ዓመት እኮ ማለት ከ85 ዓመት በላይ ነው ይላሉ።
ምናልባት የአንድ ሰው እድሜ በአሁኑ ሰዓት እዛ ላይደርስ ይችላል።
አይደርስም እንጂ ነብያችን አለይሂ ሰላቱ ወሰላም እኮ አዕማሩ ኡመቲ ማ በይነ 60 ወ70 ብለዋል። የኡመቶቼ እድሜ ከ60 እስከ 70 ባለው
ፐርሰንቴጁ እንደዛ ነው።
አዎ ወቀሊሉ መን የተጃወዙ ዛሊክ፣ ከዚህ የሚያልፈው እጅግ በጣም ጥቂት ነው አሉ። ግን አላህ Subhanahu Wa Ta'ala የአንዲት ሌሊትን ዒባዳ አድርገህ ህያው አድርገህ በዒባዳ ከ85 ዓመት በላይ፣ እዚህ ላይ እኮ የ85 ብቻ አይደለም የሚለው ከዚያ በላይ ነው የሚለው። በላይ የሚለውን እሱ ብቻ ነው የሚያውቀው፣ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። እኛ በ85 ብለን ሂሳብ ሰራ ነው እንጂ ኸይሩን ነው የሚለው ጌታችን አላህ ከ1000 ወር የበለጠ ነው የሚለው፣ የተሻለ የበለጠ እንግዲህ ከአላህ ቤት ምን አይነት እንደሆነ ወላሂ አላህ እሱ ብቻ ነው የሚያውቀው ማለት ነው። ወናዳ ሙናዲን ያ ባጊየል ኸይሪ አቅቢል ወያ ባጊየ ሸሪ አቅሲር። አንተ 11 ወር ሙሉ አላህን Subhanahu Wa Ta'ala ስትወነጅል የነበርክ አማኝ ሆይ ይበቃሃል፣ እዚህ ድረስ ነው። ፈተና ሸይጣን እያልክ ታሳብብ ይሆናል። ሰይጣንን አስሬልሃለሁኝ። ምህረት ይህን ሁሉ የ11 ወንጀል ወይ 11 ወር ወንጀልህን እንዲማርልህ አትፈልግም? ያውና መን ሷመ ረመዳነ ኢማና ወእህቲሳባ ሊማርልህ የመጣ ወር ነው የረመዳን ወር ማለት። ነብያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ወረመዳኑ ኢላ ረመዳን ሙከፊራቱ ሊማ በይነሁነ ኢዛ እጅቱኒበት ልከባኢር ይላሉ። የረመዳን ወር የጾመ ሰው የሚቀጥለው ረመዳን ከጾመ በዚህ መካከል ያለውን በሁለቶቹ ረመዳን መካከል የአመቱን ወንጀል ያሰርዛል ይላሉ የረመዳን ወር መጾም። ለዚህ ነው ጌታችን ወያ ባጊየ ሸሪ አቅሲር፣
ተቆጠብ፣ አቁም፣
አቁም። ምክንያቱም ይህን እድል ተጠቅመህ የ11 ወር ወንጀል እንዲማርልህ ካልፈለክና ካልሰራህበት የተረገመ ሰው ማለት ይህ ነው እኮ ይላሉ ነብያችን ዓለይሂ ሰላቱ ወሰላም። መን አድረከ ረመዳን ይላሉ በሌላ ሐዲሳቸው፣ መን አድረከ ረመዳን የረመዳንን ወር ያገኘ ፈለም ዩግፈር ለሁ ምህረት ሳይደረግለት የቀራሉ። በረመዳን ወር ይህንን ወር አግኝቶ ጌታውን ተውበት አድርጎ ጠብዓን ኢስቲግፋር ማድረግ ተውበት ያስፈልገዋል፣ በምላስ ብቻ አይደለም። ስለዚህ ተውበት አድርጎ ጌታውን ምህረት ጠይቆ በመዘንጋት ይህንን እድል ያሳለፈና ፈደኸለ ናር አሉ። በዚህ ይህንን ወር አሳልፎ በመዘንጋትና በመታለል በወንጀል አሳልፎ እሳት ከገባ አሉ ፈአብዓደሁ ላህ አሉ። አላህ ስብሓነሁ ወተዓላ ከረሕመቱ ያራቀው ሰው ነው አሉ። ዱዓ ሊሆን ይችላል፣ እንትን ሊሆን ይችላል። ይሄ ያለውን የሚፈጠረውን ወደፊት እየነገሩ ሊሆን ይችላል ማለት ነው።
ኢንሻአላህ አሁን ስልክ መስመር ላይ አለ፣ እሱን ተቀብለን እንመለስበታለን። ናም ኢንሻአላህ አብዱራሂም አህመድ ከአሜሪካ መስመር ላይ ነው ያለው። ሁላችሁም የምታውቁት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼክ አብዱል መናን ኡስታዛችን መሐመድ አሚን እንኳን አላህ ሱብሓነሁ ወተዓላ እንዲሁም መላው የአፍሪካ ቲቪ አድማጭ ተመልካቾችን እንኳን ለታላቁ ወር ረመዳን እንኳን አደረሳችሁ እላለሁ። በመጀመሪያ ደረጃ
እንኳን አብሮ አደረሰን አብዱራሂም፣ ባረከላሁ ፊክ።
ማሻአላህ እንግዲህ ያው የምጠይቁት ጥያቄ ካለ አለሁኝ ለመመለስ። ያው ረመዳን ታላቅ ወር ነው። አላህ ሱብሓነሁ ወተዓላ ለዚህ ታላቅ ወር ከታላቁም ቀን ደግሞ ዛሬ ታላቁ የረመዳን ጁምዓ የመጀመሪያው ጁምዓ ቀን ላይ ነው የምንገኘው እና አፍሪካ ቲቪ ከሱዳን ከሚተላለፈው ቀጥታ ስርጭት ውጭ በሪያድም የኔ መሰለ ቀጥታ ስርጭት ፕሮግራም በመጀመሩ ወላሂ በጣም ደስ የሚል ነው። በታላቁ አሊማችን በሼክ ሰይድ አህመድ ሙስጠፋ፣ በእናንተም በእነ ኡስታዝ አብዱልመናን፣ በእነ ኡስታዝ መሐመድ አሚን፣ በሌሎችም በጀማልም እየቀረበ ያለው የቁርአን ፕሮግራም በጣም አስደሳች እና ረመዳንን ረመዳን የሚያስመስሉ ናቸውና በዚህ አጋጣሚ ጀዛኩሙላህ ኸይር ማለት እፈልጋለሁ። በመጀመሪያ
ባረከላሁ ፊክ ወያክ ኢንሻአላህ። አብዱራሂም እንግዲህ አንተ ያለኸው አሜሪካን ያለኸው ሁላችንም እናውቃለን ሀገሩ ምን እንደሚመስል። ረመዳንን ደግሞ እናንተም ተቀብላችኋል። ያው ሰዓቱ ቢለያይም ምናልባት እናንተ ጋር በአሁኑ ሰዓት ቀን ሊሆን ይችላል፣ እኛ ጋር ደግሞ ሌሊት ነው። እስቲ ምን ይመስላል ረመዳን ጾም እናንተ ጋር አቀባበሉ ምን ይመስላል? ድባቡ በተወሰነ መልኩ ብትገልጽልን።
መርሃባ ኢንሻአላህ። ያው እንግዲህ እኔ ለሀገሩ እንግዳ ነኝ። እዚህ ከመጣሁ እንግዲህ ያው ገና ሳምንት የሚሆነኝ እንኳን ነገ ቅዳሜ ነው። ያው ይሁንና ያው አላህ ሱብሓነሁ ወተዓላ ፍቃድ ሆኖ ያው ረመዳንን በዚህ በአሜሪካ ለመጾም ጀምረናል ማለት ነው። ያው በአሁኑ ሰዓት ለአድማጭ ተመልካቾችም የሰዓቱን ልዩነት እንዲያውቁት አሁን አንተን ማውራህ ረመዳን ማን ነው ጁምዓ ሰግደን የጁምዓ ሶላትን ማለት ነው ሰግደን ከመስጊድ Islamic Center የሚባል በአሜሪካ በዋሽንግተን ዲሲ የሚገኝ ትልቅ መስጊድ አለ። ከሱ የጀማዓ ሶላትን ሰግደን እየሄድን ያለ ነው። ያው እዚህ በጣም ደስ ይላል። የዚህ አሜሪካ ያለውን ደግሞ ትንሽ ለየት የሚያደርገው አሜሪካ እንግዲህ ያው ከተለያየ ዓለም ያሉ ዜጎች የሚኖርባት ሀገር እንደመሆኗ መጠን ሱብሃንአላህ አረቡንም አጀሙንም አፍሪካዊውንም ሁሉንም በአንድነት በአንድ ጥላ ስር በኢስላም ተሰባስቦ የምታይበት ነው። አቀባበሉ ማሻአላህ ደስ የሚል ነው። እንግዲህ ያው እዚህም በአሜሪካ የሚገኙ የተለያዩ community ዎች አሉ። የኢትዮጵያ ሙስሊሞችም እንደ ፈረስ ሂጅራ ያሉ፣ እንደ ሰላም ፋውንዴሽን ያሉና ሌሎችም ደግሞ ይሄ እንግዲህ ዋሽንግተን ዲሲ ብቻ አካባቢ ያሉትን ነው የምልህ። ሌሎችም በካሊፎርኒያም በሚኒሶታም በላስ ቬጋስም እንደዚሁ የየሙስሊሙ community ዎች አሉና ያው በአብዛኛው የሚያሳልፉት ምንድነው የጋራ የኢፍጣር ፕሮግራሞች አሉ። በአንድ ላይ ሆነው የኢፍጣር ፕሮግራሞችን ያዘጋጃሉ። የተራዊህ ሶላትን ድባቡን በጣም ደስ የሚል ነው። ያው ትንሽ ከነበርኩበት ከደቡብ አፍሪካም ሆነ ያው ከደቡብ አፍሪካ በፊት ከነበርኩበት ዱባይ እንዲሁም ከዱባይ በፊት ከነበርኩበትም ኢትዮጵያ ትንሽ የሰዓት ለውጥ አለው። ያው እዚህ የሚጾመው ወደ 16 ሰዓት አካባቢ ነው። እንግዲህ የመግሪብ አዛን የሚለው እንግዲህ በኢትዮጵያ አቆጣጠር ስትገልጸው ወይም ዒሻ ወይም ተራዊህ የሚጀምርበት ሰዓት አካባቢ ወደ 2:30 እና 2:20 አካባቢ ነው ያለው። ያው ከኢትዮጵያ አንጻር ስታይ ትንሽ ረዘም ይላል። ወደ አውሮፓ ያሉትን ደግሞ ስታይ ለንደን ለምሳሌ ብትወስድ ወደ 17 ሰዓት አካባቢ ነው። ወደ ስዊድን አካባቢ ደግሞ ስታይ 22 ሰዓት ድረስ የሚጾሙበት ሁኔታ አለና እንግዲህ አላህ ሱብሓነሁ ወተዓላን ተፈጥሮን በምን አይነት መልኩ እንዳስተናበረው የምታይበትና ሱብሃንአላህ ብለህ የምትደነቅበት ነው እና በጣም ደስ የሚል ነው ማለት ነው።
አዎ ጠብዓን ረጅም ሰዓት መጾም ከሌላው አንጻር ሲታይ ይከብዳል። ለምሳሌ በሀገራችን ኢትዮጵያም 12 ሰዓት 13 ሰዓትም ሊጾም ይችላል። አረብ ሀገራቶች ላይም እንደዚሁ ተመሳሳይ ነገር ነው፣ ተቀራራቢ ነገር ነው በብዛት። ነገር ግን እዛ ያለውና አንዳንድ አውሮፓ ሀገራቶች ላይ ያለው 17 ሰዓት ወይ ደግሞ ናም 17 ሰዓትን ነው የሚጾሙት።
17 ሰዓት ነው የሚጾሙት።
እንደገናም ደግሞ 20 እንኳን የሚሆንበት አጋጣሚ አለ የሰማነው ከዚህ በፊት። አንዳንድ ሰዎች ምናልባት ይህንን እንደ ጭንቅ ማለት ያኒ ረጅም ሰዓት መጾሙ እንደ ከባድ ነገር የሚቆጥሩበት ሁኔታ አለ። አንዳንዶቹ ደግሞ ደስ የሚላቸው ሰዎች አለ። እስቲ እዛ ያለው ድባብ ምን ይመስላል? ሰዎች እንደው በደስታ
እኔም በእርግጥ መጀመሪያ እኔ ሀቁን ነው የምነግርህ፣ እኔ አልዋሽም። መጀመሪያ አካባቢ ፈርቼው ነበር። ማለት ያው ስለ ረዝም ሰዓት ስለሆነ ያው ድካሙም ረሃቡም ይኖራል ብዬ ፈርቼው ነበር። መጀመሪያ አካባቢ ከርቀጥ ብሎ 16 ሰዓት እንደውም እዚህ ጨርሰው ብትሄድ ይሻላሉ እያሉ ነበር፣ ደቡብ አፍሪካ ያሉትም ማለት ነው። እና ያው ደስ የሚል ነገር ግን እዚህ ከጀመርኩ በኋላ እንግዲህ ትላንትም ጾመናል፣ ዛሬ በቃ almost ተመሳሳይ ነው ማለት ይቻላል። ያን ያህል ምንም ልዩነት የለውም። ያው ጾም ደግሞ የራሱ የሚሰጥህ ጉልበት አለ፣ መራብ መጠማቱም አጅር የምታገኝበት ነው። ገብቶሃል? እዚህ ጋር አላህ ሱብሓነሁ ወተዓላ አሶሙ ሊ፣ ጾም ለእኔ ነው የምመነዳውም ጀዛውን የምከፍለው እኔ ነኝ ማለቱን ስለምታውቅ ድካም ረሃብም ቢኖርም ደስ የሚል መንፈስ አለው። ገብቶሃል? ውስጥህ የሚገኝ የምታገኘው መንፈሳዊ ንጽህና፣ መንፈሳዊ ልዕልና የሆነ ከፍተኛ ደስታ ስሜት ነው የሚሰጥህ። በፊት ስጾምባቸው ከነበረ ከኢትዮጵያም ሆነ ከዱባይ ወይ ከደቡብ አፍሪካ ብዙም የተለየ ሆኖ አላገኘሁትም። ምናልባት ግን ወደ አውሮፓ አካባቢ ያለው ትንሽ ሊከብዳቸው ይችላል ብዬ ገምታለሁ። 20 ሰዓት ምናምን። እና እንደው ከዚች ጋር በተያያዘም ትላንት የሰማኋት እንደው አድማጮችም ትንሽ ዘና እንዲልባት አንድ የሰማኋት ገጠመኝ ነበረች እና እሷን እንዳካፈል ከፈቀድክልኝ ፈገግ የምታስብሉና አግኝቻታለሁ።
እስቲ ችግር የለውም። እሺ አካፍለን።
እና ምንድነው ሰውየው እንደውም በምንድን ነው የምታሳልፉት ሰዓት አይሄድላችሁም ምናምን ሲል ጓደኞቹ አይ እኛ ያው ወደ ቀብርም ሄደን ዚያራ እናደርጋለን አሉት። የአውሮፓ አካባቢ ነው የወንድማችን የሚኖረው ሲል እንዴ እናንተ እዛ ለመዘየር ቀብር ብላችሁ ከምትሄዱ ከአስር በኋላ እኮ ነው የምትመጡ፣ እኔንም መዘየር ትችላላችሁ። ያው ጀናዛ ማለት ነው። በዛ ሰዓት ላይ የማልንቀሳቀስ እሆናለሁ እና
አጂብ
faint ወድቃለሁ እኔ እና እኔ ጋር ዚያራ አትመጡም ከአስር በኋላ ይባላል። እና ያው እንግዲህ ወደዛ አካባቢ ያለው ገብተዋል። 22 ሰዓት ስለሆነ ያው ከአስር በኋላ ብዙ ሰው እንግዲህ ያው ቻርጅ ጨርሶ ባትሪ low የሚልበት ሰዓት ይሆናል ማለት ነው። ዞሮ ዞሮ ያው ይሄ ሁሉ እንዳልኩ የሆነ የራሱ የሆነ መንፈሳዊ ጎን አለው። አላህ ሱብሓነሁ ወተዓላ ብርታትም ቅዋውንም ተቅዋውንም ይሰጣል እና በጣም ደስ የሚሉ ነው ያገኘሁት። እኔ እንደውም ያው እኛ ከዳዕዋም ጋር በተያያዘ ሀሩን እንደሚሰራቸው የዳዕዋ ስራዎች ምናምን ስላሉ ለዛ እንደውም ሰፊ ሰዓት ነው ያገኘሁት ከኢባዳውም ከቁርአኑም በተጨማሪ እኔ እንደውም ጥሩ ሰዓት አግኝቻለሁ ብዬ ነው በእኔ በኩል በጥሩ advantage ነው ያዝኩት።
ማሻአላህ በጣም ደስ ይላል። ወላሂ ያካፈልከን information። ጠብዓን አንዳንድ ሰዎች አሜሪካ ሙስሊሞች ያሉ እንኳን አይመስላቸውም። ያለው ሁኔታ በጣም ሩቅ ነው ለነሱ information ኑ። ጠብዓን አሁን ደግሞ social media ደግሞ አቀራርቦታል። ዓለም አንድ መንደር ሆናለች። ቢሆንም ግን እንደዚህ ደስ የሚል ሙስሊሞች ጾምን እንዴት እንደሚያሳልፉ ያኒ ደስ የሚል information እንደዚህ ማግኘታችን በጣም ደስ ብሎናል። እናመሰግናለን አብዱራሂም። በምናልባት በመጨረሻ የምትለው ነገር ካለ ኡስታዝ መሐመድ አሚን ሀሳብ አላችሁ?
ጀዛከላሁ ኸይር።
ኢንሻአላህ ጀዛከላህ ኸይር። ምንድነው አንድ ነገር አላህ ካለ ምናልባት ከተመቻቸልኝ በአላህ ፍቃድ ቃል ምገባላችሁ ነገር እኔ አሁን በቃል ነው የነገርኳችሁ። ወደፊት ግን ያው ለእናንተ በተለይ በሪያድ በኩል እየሰራችሁት ያለው ፕሮግራም ደስ የሚል ነው። በሱዳንም ከኢትዮጵያም ተቀርጾ የሚመጡና እኔም እንደው እዚህ አካባቢ ያለው የጾም ሁኔታ ምን ይመስላል የሚለውን በቪዲዮ ጭምር ኢንሻአላህ አላህ ከፈቀደ ፕሮግራሞችን ሰርቼ ኢፍጣር ፕሮግራሞችን ላይ ተገኝቼ የተወሰኑ ተራሃይ ሶላቶችንም ቀርጬ በአላህ ፍቃድ ነገሮች ከተመቻቹልኝ በቀጣይ ደግሞ በምስልና በጥሩ በምስል በድምጽ ጥራት ባለው መልኩ ለማድረስ በአላህ ፍቃድ ቃል ገባለሁ ኢንሻአላህ። እንግዲህ ያው ይህ ረመዳን ታላቅ ወር ነውና ሁላችንም አንድ ሁለት እያለ እንግዲህ እየተቆጠረ ነው እና ያለው ሳያልቅብን እንጠቀምበት።
ባረከላሁ
የተጣላንም ካለ አውፍ ተባብለን እንዲሁም በዚክርም በሶላት በቁርአኑም በሰደቃውም በሁሉም ነገር መበርታት አለብን። እንግዲህ እናንተም ደውላችሁ በአሜሪካ እንዲሁም በዚህ አካባቢ ያለውን የጾም ሁኔታ አጠቃላይም ስለጠየቃችሁኝ ጀዛኩሙላህ ኸይር እያልኩኝ ያው እንግዲህ ዘንድሮ አላህ ምንም አባቴንም በሞት አጥቻለሁ ወደ አኺራ ሄደዋል እና አላህ እሱንም የጀነት እንዲያደርገው አድማጭ ተመልካቾች እንዲያደርግልኝ።
አላህ ይርሐማቸው፣ አላህ ይግፈርላቸው።
እንግዲህ ያው ከልጄና ከባለቤቴም ጋር ተገናኝቻለሁ። አልሐምዱሊላህ ዱንያ በአንድ በኩል ይጎላል፣ በአንድ በኩል ይሞላል ነው። ጀዛኩሙላህ ኸይር ማለት እፈልጋለሁ በዚህ አጋጣሚ ሁላችሁ።
ወያክ ኢንሻአላህ። እኛም በጣም እናመሰግናለን። አላህ Subhanahu Wa Ta'ala አባትህንም የጀነት ያድርጋቸው፣ አላህ ይርሐማቸው።
አሚን አሚን።
እኛም አዝነናል። ባለፈው በቅርብ ጊዜ ነው አባቱ የሄዱት ወደ አኺራ። አላህ Subhanahu Wa Ta'ala ይርሐማቸው። አብዱራሂም እንግዲህ አንተም ህይወትህን እዛ ያለውን ሁኔታ በተወሰነ መልኩ አካፍለናል። በጣም እናመሰግናለን። ያው ሁሉም ተመልካቾቻችንም ያውቁሃል። እንግዲህ ከአሜሪካ አብዱራሂም አህመድ ለሰጠህን ማብራሪያና ከኛ ጋር መቆየትህ በጣም እናመሰግናለን።
ጀዛኩሙላህ ኸይር። ኢንሻአላህ እንዳልኩ ደግሞ በቀጣይ ጊዜ በተሻለ መልኩ በቪዲዮም አስደግፌ ለማቅረብ ሞክራለሁ። እናንተም ይህን እድል ስለሰጣችሁኝ ጀዛኩሙላህ ኸይር።
ኢንሻአላህ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጠብዓን አብዱራሂም አህመድ እስልምና ላይ የሚያበረክተው ስራዎች በጣም በርካቶች ናቸው።
በጣም በጣም
በተለይ social media ላይ የሚከታተሉ ሰዎች ያውቁታል።
በጣም
ብዙ ነገሮችን ሰርተዋል። አሁንም ለወደፊትም ደግሞ በጣም በአማረ መልኩና በተሻለ መልኩ ለኢትዮጵያ ሙስሊሞች ትልቅ ነገር ይሰራል ብለን እንጠብቃለን።
በጣም አላህ ጀዛውን አላህ ይክፈለው። አንዱ የእስላም ሰራዊት ነው በእውነቱ አብዱራሂም ማለት ብዙ አላህ ይጻፍለት ብቻ።
ትክክል። ትልቅ ስራን ሰርተዋል።
አዎ አላህ ይጻፍለት።
በተለይ ደግሞ ዱዓቶችን ኡስታዞችን በማደራጀት በጣም ትልቅ ስራ ሰርተዋል።
በጣም በጣም እያስተናገደ፣ በጣም እድል እየሰጠ እያስተዋወቀ ዱዓቶችን ያልታወቁትን እንዲያስተምሩ እየጋበዘ ብሎም እንዳውም አንዳንድ ጊዜ ከኔ እንትን እንደተረዳሁት እንደማውቀው በጣም ነበር የሚያበረታታኝና ለምን እያለ የሚወቅሰኝ።
ሱብሃንአላህ
ይህ ሁሉ እንግዲህ ለእስልምና ለሙስሊሞች ዲን ላይ ለማበርከት ካለው በጣም ወላሂ ባለው እንትን ነው።
ሁሉም ቃል ሁሉም የሚመሰክሩለት ነገር ነው። ሰሒህ ሰሒህ።
ጀዛሁላሁ ኸይር።
ጠይብ ኢንሻአላህ ወደ ርዕሳችን እንመለሳለን። ጠብዓን ውስጥ የያዝነው ርዕስ ምናልባት ሌላ ስልክ እስከምንቀበል ድረስ ነው። ምናልባት ሌሎችም ሊኖሩ ይችላሉ። ኢንሻአላህ እንጠብቃለን። ስለ ረመዳን ትሩፋት አንስተን ነበረ።
አዎ
በተለይ ደግሞ ስለ ባጊ አልኸይር አቅቢል ወባጊ ሸር አቅሲር በሚለው ዙሪያ ሰፊ ማብራሪያ ሰጥተን ነበር።
አቅሲር። አዎ አዎ ይህ አንዱ ነቢያችን ዓለይሂ ሰላቱ ወሰላም ሶሃቦችን ረመዳን አቀባበል እንዲያደርጉና መንፈሳቸውንም ሁሉን ነገር አድሰው ሁሉን ነገር አሰናድተው እንዲጠብቁ የሚያደርጉበት መንገድ ነበር ማለት ነው።
ሰለላሁ ዐለይሂ ወሰለም።
ከዚሁ በመነሳት ዱዓቶችም የተለያዩ ዑለማዎቻችንም ይህንኑ ሱና በመከተል ረመዳን ከመግባቱ በፊት በተለያየ ሚዲያ በአሁኑ ሰዓት የተለያየ ትምህርትና የተለያየ ብስራት እየሰጡ የሰዎችን ስሜትና ሞራል የሚያነሳሱትም ከዚሁ ከነቢያችን ዓለይሂ ሰላቱ ወሰላም ሱና ይዘው ነው ማለት ነው። እና ሐዲሱ በዚህ አይነት መልኩ ነው። የረመዳን ኸሳኢሶች ፈዳኢሎች ብዙ ናቸው። ጊዜውን እንትን እንዳይሻማብን።
አዎ ጠብዓን ካሉት ትሩፋቶች አንዱ ምንድነው? አላህ Subhanahu Wa Ta'ala ከባሮቹ እየመረጠ እያንዳንዱን ሌሊት አላህ Subhanahu Wa Ta'ala ከጀሃነም ነፃ ናችሁ ይላቸዋል።
አዎ እዚሁ ሐዲስ ላይ ቲርሚዚ አሁን ጠቀስኩት ሐዲስ ላይ የሚገኝ ነው።
ናም
መጨረሻ ላይ ወሊላሂ ዑተቃኡ ሚነ ናር ወዛሊከ ፊ ኩሊ ለይላ ይላሉ።
አላሁ አክበር። አላህ
እያበሰሩ እያለ የረመዳን ፈዳኢል እየገለጹ ለአላህ Subhanahu Wa Ta'ala በረመዳን በእያንዳንዷ ሌሊት ከእሳት ነፃ የሚባሉ ባሮች አሉ ይላሉ። እና እናንተስ ነው ጥያቄው። እናንተስ ከእሳት ነፃ ለመባል በዚህ ወር ተዘጋጅታችኋል ወይ ነው።
ጥሪውንስ አቤት ብላችኋል ወይ?
ጥሪውን አቤት ብላችኋል ወይ? ተዘጋጁ እያሉ ነቢያችን ዓለይሂ ሰላቱ ወሰላም የሶሐቦችን ሂማ እያነቃቁና ከፍ ለማድረግ እንትን እያሉ ነው።
ሰለላሁ ዐለይሂ ወሰለም። ናም
እና ወዛሊከ ፊ ኩሊ ለይላ፣ ይሄ ደግሞ የረመዳን መለያ ነው። በሌላ ሌሊቶች የሚገኝ ትሩፋት አይደለም፣ የሚገኝ ኸይር ነገር አይደለም ማለት ነው። ይህ ለረመዳን ብቻ ረመዳን ሌሊት የተሰጠ ፈዲላ ነው ማለት ነው።
ናም
ወሊላሂ ዑተቃኡ ሚነ ናር ወዛሊከ ፊ ኩሊ ለይላ እያሉ ያበስሯቸውና ያዘጋጇቸው ነበር ማለት ነው።
ፊ ኩል ለይል ጠብዓን ናም ኢንሻአላህ።
ከዚያ
አዎ ስለ ነብዩ ሰለላሁ ዐለይሂ ወሰለም ፈለግን በተመለከተ ያው ሐዲያቸው መርሃቸው ረመዳን ውስጥ ምን ይመስላል የሚለውን ነው እያየን ያለነው። ጠብዓን ከረመዳን ውስጥ ከሚሰሩ በግንባር ቀደም የሚጠቀሱ ስራዎች ትላልቅ ስራዎች ሌሊትን መቆም ነው። እንደገናም ኢዕቲካፍ ማድረግ ነው። እንዲሁ ደግሞ ቁርአን መቅራት ነው። እስቲ የነቢያችን ሰለላሁ ዐለይሂ ወሰለም ሁኔታ በዚህ ዙሪያ ምን ይመስላል? እስቲ ያለችን ደቂቃ ስለሆነ።
አዎ ሰዓት ከሌለ ይህንን በዚሁ እናሳጥረውና ወደ እንትናቸው እንግባ።
ናም ሰለላሁ ዐለይሂ ወሰለም።
ግን ነቢያችን ዓለይሂ ሰላቱ ወሰላም ሶሐቦችን ረዲየላሁ አንሁ የረመዳን አጿጿም ያስተምሯቸው ነበረ። አንዱ ለረመዳን የሚደረገው ዝግጅት ነው።
ነቢያችን ዓለይሂ ሰላቱ ወሰላም ረመዳን ሲገባ ጨረቃን ካዩ እንደዚሁ መስካሪ መጥቶ ጨረቃን አይቻለሁ ብሎ ከመሰከረላቸው ብቻ ነበረ የረመዳንን ወር የሚጾሙት። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ እንዳሉት ማለት ነው። ከዚያ በኋላ ረመዳን እንዴት መጾም እንዳለባቸውም አሕካምን ያስተምሯቸው ነበረ። ከዛ መካከል ሌሊት ተነስተው ወይም ደግሞ በሌሊት ክፍል ንያ እንዲያደርጉ ይመክሯቸውና ያስተምሯቸው ነበር። መን ለም ዩበይት الصيام قبل الفجر فلا صيام له። ሌሊት ተነስቶ ወይም ደግሞ በሌሊት ክፍል የነገውን ቀን ለመጾም ንያ ያላደረገ ሰው ጾም ተቀባይነት የለውም እያሉ ንያ እንዳደርጉ ያዟቸው ነበረ።
ይህም ደግሞ በውስጥ ነው ንያው።
በውስጥ ነው። ጠብዓን ንያ ቀልብ ጋር የተያያዘ እንጂ ምላስ ጋር የተያያዘ አይደለም። ይሄ ዑለማዎች በሙሉ የሚስማሙበት ጉዳይ ነው። አንዳንድ በስህተትም ሆነ እንትን በማለት እንትን የምንለው ነው እንጂ ንያ ማለት በቀልብህ ወስነህ የምትቆርጥበት የቀልብ ስራ ነው እንጂ የምላስ ስራ አይደለም ንያ የሚባለው። እና ግዴታ መሆኑን ያስተምሩ ነበረ። ሀዲያቸው ለመግለጽ አጠር አጠር ባለ መልኩ እንደዚሁ ስሑር ያደርጉ ነበረ። ነብያችን ዓለይሂ ሰላቱ ወሰላም ስሑራቸውን ዘግየት አድርገው ነብያችን ዓለይሂ ሰላቱ ወሰላም ይመገቡ ይበሉ ነበረ። ኡሳመቱ ብን ዘይድ በዘገቡት ሐዲስ ተሰሐርና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ثم قمنا إلى الصلاة፣ ነቢያችን ጋር ዓለይሂ ሰላቱ ወሰላም ስሑር አብረን ከተመገብን በኋላ ቀጥታ ወደ ሶላት ሄድን ይላሉ። ከም በይነሁ ወበይነ አልአዛን፣ በአዛንና በስሑራቸው መካከል ያለው ጊዜ ምን ያህል ነው መጠኑ ብለው ሲጠይቋቸው ኡሳመት ብን ዘይድን ምን አለ? ቀድረ 50 አያ፣ የ50 የቁርአን አንቀጽ የሚነበብበትን ጊዜ ያህል። ከዚህ የምንረዳው ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም የስሑር ጊዜያቸውን አዘግይተው ነበር እንትን የሚሉት። ሁለተኛ ስሑር ያደርጉ ነበረ። ሶሐቦችንም እንደዚሁ ተሰሐሩ ፈኢነ ፊ ስሑሪ በረካ፣ በረካ አለበትና ስሑር ተነስታችሁ እሰሩ እያሉ ያስተምሩ ነበረ። አስሑሩ አክለቱ በረካ፣ እንደዚሁ ስሑር በረካ ያለው ምግብ ነው። ፈላ ተደዑሁ ወለው አን የጅረዐ አሐዱኩም ጁርዓተ ማ አሉ። ተነስታችሁ እንደው አንድ ኩባያ ጉንጭ አንድ ጉንጭ እንኳ ውሃ መጎንጨት አለባችሁ እንዳትተውት እያሉ በጣም ያነሳሱ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። በቀን ለየት ባለ መልኩ ጾማቸውን ከመጾማቸው ጋር የተለያየ ስራዎችን ያከናውኑ ነበረ። ረመዳን ነቢያችን ዓለይሂ ሰላቱ ወሰላም የተለያዩ የተጣለባቸውን የዳዕዋና የሪሳላ ኃላፊነት ለመወጣት በረመዳን እንኳ ጾመው እያለ ወደ ጉዞ ይጓዙ ነበረ። ጉዞም እያሉ እንደዚሁ የሚጾሙበትም አጋጣሚ ነበረ፣ የሚያፈጥሩበትም አጋጣሚ ነበር። በረመዳን መጓዝ ከዚሁ ከነቢያችን ዓለይሂ ሰላቱ ወሰላም ሱና የምንማረው ምንም ችግር እንደሌለና አንድ ጉዞ ላይ ያለ ሰው መጾምም ሆነ ማፍጠር እንደሚችል ከዚሁ እንረዳለን። በአጠቃላይ ብዙ እንትኖች አሉት። ወደ ሌላው ነጥብ ለመግባት
ቅድም የጠቀስኩት ነጥብ ያለን የቀሩን ደቂቃዎች በጣም ውስን ስለሆኑ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ቅያም ሌይል ምን ይመስላል፣ ቲላወቱል ቁርአን፣ ኢዕቲካፍ ማድረጋቸው ረመዳን ውስጥ።
ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ለየት ያለ ቀደም ብዬ እንደጠቀስኩት በሌሎች ሌሊቶች ነቢያችን ዓለይሂ ሰላቱ ወሰላም እጅግ በጣም ይሰግዱ ነበረ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁሙ ሚነ ሌይል ሐታ ተተፈጠረ ቀደማህ ትላለች አይሻ ረዲየላሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሌሊት ሶላቶችን እግራቸው እስከሚነፋ ወይም ደግሞ እስከሚሰነጣጠቅ ድረስ ይሰግዱ ነበር ትላለች። እና አይሻ ይህንን በመገረም ለምን ይህን ሁሉ ታደርጋለህ? ሊመ ተስነዑ ሃዛ ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውን የሚመጣውን ወንጀሎትን አላህ ስብሓነሁ ወተዓላ ምሮልዎት እያለ ምህረት አድርጎልዎት እያለ ለምንድን ነው ይህን ሁሉ ድካምና ይህን ሁሉ በሽታ እስከሚመጣብዎ ድረስ ሶላት የሚሰግዱት ብላ እንትን ስላቸው ነበረ። ድካማቸውን በተወሰነ መልኩ እንዳደርጉት ማለት ነው። ግን የሚሰጡት መልስ እጅግ በጣም አስገራሚ ነበረ። ኡስታዝ አብዱራሂም አፈላ አኩኑ ዐብደን ሸኩራ ይሉ ነበር። አላህ ስብሓነሁ ወተዓላ ምህረት ያለፈውን የሚመጣውን ወንጀል ስለማረልኝ የበለጠ አመስጋኝ የሆንኩ ባሪያ መሆን የለብኝም ይላሉ። ይህንን ኒዕማ ስለሰጠኝ የበለጠ ልገዛው ይገባል እንጂ ለማመስገን የበለጠ ልገዛው ይገባል እንጂ እንትን ማለት የለብኝም ለማለት ፈልገው ነውና ኒዕማ ባገኘን ቁጥር እኛ ደግሞ ወደ ስንፍና ነው የምንሄደው።
ፍላጎትህ በተሟላና
ዋስትና አንድ ዋስትና
ባገኘህ ቁጥር ከዒባዳ የመራቅ እንትን በሰው ልጅ ላይ የሚሰማ ስሜት ነው። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ በአክስ ናቸው። የበለጠ ኃላፊነት፣ የበለጠ የአላህን ሱብሓነሁ ወተዓላ ኒዕማ ስለሚያስታውሱና እንትን ስለሚሉ የበለጠ ለአላህ ለጌታቸው ተገዢና ዓቢድ ይሆናሉ ማለት ነው።
በጣም ትልቅ ሐዲስ ነው።
ትልቅ ሐዲስ ነው ወላሂ። ያው ጊዜ እንትን ስለሌለ እንትን ለማለት ነው። ሌላው የነቢያችን ዓለይሂ ሰላቱ ወሰላም ቅያም ለየት የሚያደርገው በረመዳን ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ሌሊት መስገድ ትልቅ ፈዲላ እንዳለው ሶሐቦች እንደዚሁ ይናገሩ ነበረ። መን ቃመ ረመዳን ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢ። የረመዳንን ሌሊት የአላህን ስብሓነሁ ወተዓላ ምንዳ ለማግኘትና ያለ ሪያ ለኢኽላስ በኢኽላስ የሰገደ ሰው፣ አላህ ስብሓነሁ ወተዓላ ያዘጋጀውን ምንዳ አገኛለሁ ብሎ የሰገደ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ አላህ ስብሓነሁ ወተዓላ ያለፈውን ወንጀሉን ምህረት ይደረግለታል፣ ጌታ ይምርለታል ብለው ሶሐቦችን ይህንን ሌሊት የረመዳን ሌሊት እንዲሰግዱ የአላህ ያዘጋጀውን አጅር ይጠቅሱላቸው ነበረ። ከዚያ በኋላ ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ሌሊት ሶሐቦቹ ጋር ተከታይ ሶሐቦችን አስከትለው የረመዳንን ሌሊት የሰገዱበት አጋጣሚ ነበረ። ቡኻሪ እንደዘገቡት በዓይሻ አማካኝነት 3 ቀን ነቢያችን ዓለይሂ ሰላቱ ወሰላም ሶሐቦች ጋር ይህንን የተራዊህ ሶላት ሰግደዋል። በአራተኛው ቀን መስጊዱ ሞላ ትላለች አይሻ ረዲየላሁ ዐንሃ። እየተሰማማ አንዱ ቀን ከሌላ ቀን እየበዛ ሄደ፣ የተራዊህ ሰጋጁ ማለት ነው። መጨረሻ ላይ በአራተኛው ቀን መስጂዱ ሞልቶ ፈዳቀ ልመስጅዱ ቢልሙሰሊን ትላለች አይሻ ረዲየላሁ ዐንሃ፣ ቡኻሪ በዘገቡት ሐዲስ ሞላ መስጂዱ ጠበበ ትላለች። ያን የነቢያችን ዓለይሂ ሰላቱ ወሰላም ከቤታቸው ሳይወጡ ቀሩ። ሰጋጆች እንዳለ ቁጭ ብለው ይጠብቃሉ። ፈለማ አስባሕ ነቢያችን ዓለይሂ ሰላቱ ወሰላም የሱብሒ ሶላት ሲደርስ ወጡና ከሰገዱ በኋላ ንግግር አደረጉላቸው። አማ ባዕዱ አሉ። ንግግር ሶላዋት እንትን ካሉ በኋላ ተሸሁድ ካደረጉ በኋላ አማ ባዕዱ ፈኢኒ ለም የኽፈ ዐለየ መቃመኩም ሃዛ፣ ባለፈው ሌሊት ያሳለፋችሁት ሁኔታ ረስቼ ወይም ደግሞ ተደብቆ የተሰውሮኝ እንዳይመስላችሁ፣ የቀረሁት ቤት የቀረሁት አውቄ ነው አሉ። ምክንያቱም ሲገልጹ ነቢያችን ዓለይሂ ሰላቱ ወሰላም ወላኪኒ ኸሺቱ አን ቱፍረض ዐለይኩም ሰላቱ ለይሊ ፈተዕጀዙ ዐንሃ አሉ። አላህ ስብሓነሁ ወተዓላ ይህንን ጉጉታቸውን በማየት እንደዚህ ስታደርጉ በማየት ከጌታቸው የተራዊህ ሶላት የሌሊት ሶላት ግደታነት በቁርአን እንዳይወርድ ሰግቼ ለእናንተ ለኡመቶች በማዘን ነው አሉ እንጂ የረመዳን ተራዊህ መስገድ የነቢያችን ዓለይሂ ሰላቱ ወሰላም ሱና ነው። ዑመር የጀመሩት አይደለም። ዑመር እንደገና በአዲስ መልኩ ነቢያችን በዚህ ስጋት ትተው ስለነበረ ዑመር ነቢያችን ከሞቱ በኋላ ወሕይ ስለማይወርድ ይህ ስጋት ስለተወገደ ነው እንደገና ህያው ያደረጉት እንጂ ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ሌሊት የተራዊህ ሶላትን የሌሊት ሶላትን ይሰግዱ ነበር። የሌሊት ሶላት አሰጋገዳቸውን በተመለከተ ነቢያችን ዓለይሂ ሰላቱ ወሰላም 11 ረክዓ ነበር የሚሰግዱት። አይሻ ረዲየላሁ ዐንሃ ቡኻሪ ሙስሊም አሁንም በዘገቡት ሐዲስ ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በረመዳን ሌሊትም ይሁን በረመዳን ይሁን በሌሎች ወራቶች ከ11 ረክዓ በላይ ጨምረው አይሰግዱም ነበር ትላለች። ግን አሰጋገዳቸው እጅግ በጣም ለየት ያለ መሆኑን ረጅም ሶላት መሆኑን ስትገልጽ ምናለች? ካነ ዩሰሊ አርበዓ፣ በመጀመሪያ 4 ረክዓ ይሰግዱ ነበር። ፈላ ተስአል ዐን ሑስኒሂነ ወጡሊሂነ፣ ስለ ርዝመቱ እና ስለ ማማራቸው አትጠይቅ አለች። ثم يصلي أربعة፣ ከዛ እንደገና 4 ረክዓ ይሰግዱ ነበር። ፈላ ተስአል ዐን ሑስኒሂነ ወጡሊሂነ፣ ስለ አረዛዘማቸውና ስለ ማማራቸው እንዳትጠይቁኝ አለች።
ሰላት ላይ የሚያደርጉት ጊዜ ረጅም ወቅት
እጅግ በጣም አዎ ረጅም ወቅት ነበር የሚቆሙት። በዚህ አይነት መልኩ ከሰገድ ነው ከነቢያችን ዓለይሂ ሰላቱ ወሰላም የበለጠ ከዚህ ሱና የለም። አሕዋላቸውን ሲፈቱን ጠብቀን ከሰገድ ነው እጅግ በጣም ጥሩ ነው። ثم يصلي 30፣ ከዚያ በኋላ በሶስት ዊትር ሶላታቸውን ያጠናቅቁ ነበር አለች። ይህ ማለት ግን ኡስታዝ አብዱልመናን ከ11 ረክዓ በላይ መስገድ አይቻልም ማለት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም የሌሊትን ሶላት አሰጋገድ በግልጽ ለሶሃቦቹ አስተምረዋል። صلاة الليل مثنى مثنى፣ ሶላት የሌሊት ሶላት የሚሰገደው ሁለት ሁለት ረክዓ እየተደረገ ነው አሉ። ሁለት ሁለት ረክዓ አሉ እንጂ ገደብ 12 ብለው ወይም 11 ብለው 13 ብለው ገደብ አላደረጉለትም። ክፍት ነው ያደረጉት። እስከፈለጋችሁ መስገድ ትችላላችሁ የሚል መልእክት ነው ይሄ ሐዲስ እንትን የሚለው። فإذا خشي أحدكم الصبح صلى ركعة واحدة توتر له ما قد صلى ይላሉ ማለት ነው። ስለዚህ በዚህ አይነት መልኩ የነቢያችን ዓለይሂ ሰላቱ ወሰላም የሌሊት ሶላት አጠር ባለ መልኩ ጊዜ የለም እያልከኝ ተጨረሰ አጠናቀቅን እያልከኝ ነው መሰለኝ። የዚህን ያህል አጠር ባለ መልኩ ከጠቀስኩ ይበቃል ኢንሻአላህ።
ያለው ወላሂ ከእርሶ አንደበት የሚወጣው ያለው የሐዲት ማብራሪያው በጣም ደስ የሚል ነው። ጠብዓን ፕሮግራሞቻችሁንም የተከታተሉ ነው ተመልካቾቻችን። አንዳንድ ጊዜያቶች ላይ የሚቀርቡ ፕሮግራሞች ሰው ሻሻ ስር ቁጭ ብሎ፣ የአፍሪካ ቲቪ ቻናል ስር ቁጭ ብሎ ሲያዳምጥ፣ እርሶን ሲያዳምጥ ወላሂ ብዙ ነገር ነው የሚማረው።
ላኢላሃ ኢለላህ።
ቅድም ደግሞ አብዱራሂምም እንዲሁ ከዚህ በፊት በደረሰው የምናውቀው አፍሪካ ቲቪ ላይ በስልክ ቅድም አግኝተነዋል ከአሜሪካ። በጣም ደስ የሚል ቆይታ ነበር ያደረግነው። ኢንሻአላህ በሌላ ጊዜ ኢንሻአላህ የምንመለስበት ይሆናል። ክቡራትና ክቡራን ተመልካቾቻችን፣ የፕሮግራማችን ተከታታዮች፣ የዛሬ ፕሮግራማችን ይህን ይመስል ነበር። ኢንሻአላህ በሌላ ጊዜ አላህ ሱብሓነሁ ወተዓላ እስክንገናኝ ድረስ በሰላም ያቆየን። وإلى لقاء آخر، هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.